ፍቅር እንዲህ ነው። ደረጃው ይለያይ እንጂ ለምንወዳቸው ሰዎች ደስታ መስዋዕትነትን መክፈል ይፈልጋል።
በቃኝ እንዳልል አይቆርጣ አንጀቴ፣ አንቺን አፍሬ ሳስብ ማጣቴን፣ ዛሬም ወስኜ መቁረጥ ተሳነኝ። ባንቺ የሚጨክን አንጀቴ እኔ መቻለኝ።
የፍቅርን ቤት ሰፊ አድርጌ ከልቤ ብሰራው ገባችበት የኔ ንግስት የእሷ ሆነ ስፍራው። እምነቴንም በእሷው ጣልኩት ግልጽነቷ ሳበኝ። በሕይወቴ የፍቅር ንግስት ካለሷስ ማናለ?
እኔ ነገሮችን ለማስተካከል የቻልኩትን እየሞከርኩኝ ነበረ። ካያችሁ ሩታም በጣም ብዙ ጊዜ ነው እየለመንኳት የነበረው ማለት ነው። እና አብራኝ እንድትሆን፣ ከኔ ጋር እንድትሆን የቻልኩትን ነገር ጥሬ ያለሁኝ፣ ግን ደግሞ እሷ ፍላጎት አላሳየችም። ከዚህ በኋላ የራሴን ነገር መቁረጥ ያለብኝን ነገር መቁረጥ ስለምፈልግ family ዎቻችን ዛሬ ለመጨረሻ ጊዜ አንድ ላይ አድርጌ ላገኛቸው ነው ማለት ነው። Family ዎቻችን አብዛኞቻችሁ ግራ እንዳትጋቡ፣ ፎቶ ለቅቄ ብዙ ሰዎች ግራ ተጋብታችኋል። እሷንም ያመጣሁበት ምክንያት ምንድን ነው? ዛሬ ከእሷ ጋር ሆኜ ከዚህ በኋላ ቪዲዮ የምሰራው እንዲሁም ደግሞ የተለያየ ነገር ኑሮዬን ህይወቴን ምናምን የምኖረው ከእሷ ጋር ነው።
የዛሬው ይለያል። የዛሬው ይለያል። እውነት የምነግራችሁ ይሄ የራቁት ቪዲዮ በማን ሴራ እንደተጠነሰሰ በመጨረሻ እነግራችኋለሁ። ስታዩት ሙሉ vlog ቪዲዮ ሊመስል ይችላል። ሲታይ የሆነ vlog ቪዲዮ ሊመስል ይችላል። ሁላችሁም መነጋገር ያደረጋችሁት፣ ሁላችሁም ልትገረሙበት ልትደነቁበት የምትችሉት ቪዲዮ ሊሆን ይችላል። ግን ከዚህ ጀርባ ያለው ካሜራማን ማን እንደሆነ በመረጃ ደርሶኛል። ለምን ይሄ ቪዲዮ መቅረጽ እንደፈለጉ፣ ይቺ ልጅ ለምን መቅረጽ እንደፈለጉ፣ አብርሃምን ደስ እንዲለው ነው እያለችን ነው። ግን ለምን መቅረጽ እንደፈለጉ፣ ማን ሲቀርጸው እንደነበረው ሙሉ መረጃው ደርሶናል። ነገር ግን ቪዲዮ ላይ ምንም አይነት issue ላናገኝ እንችላለን። Normal vlog ይመስላል። ግን ከኋላ ሲቀርጽም ከነበረው እሷም ለምን አስበው ይሄን ነገር እንዳደረጉት በዚህ ቪዲዮ መጨረሻ ምነግራችሁ ይሆናል። ውድ ቤተሰቦች በዚህ ቪዲዮ መጨረሻ እነግራችኋለሁ ማለት ነው። ሆን ተብሎ፣ መቼም አብርሃም ሞኝ ነው። ሆን ተብሎ አሁንም ለሱ ወጥመድ እየተዘጋጀለት ነው፣ ያልነቃበትን ነገር ማለት ነው። ይህ ቪዲዮ እስከ መጨረሻው ተመልከቱት ውድ ቤተሰቦች። ጉድ ነው መቼም፣ የማይታይ የማይሰማ ጉድ የለም። አሁንም እንግዲህ ተመልከቱ ውድ ቤተሰቦች፣ ያው እኛ ጠፋ እያልን የምንመጣው ነገሩን ያው ግራና ቀኝ ለማየት ነበረ። ግን አብርሽ በቃ ነገሩን ገፍተው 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 እንግዲህ ለዚህ ዳርገውታል፣ ለዚህ አብቅተውታል። በዛ ጋር ደግሞ ሩታ አሁንም ጉዳዩን እስር በስር በቃ ትብሰለሰላለች። በእርግዝናዋ ላይ ሁለት ነፍስ ሁና እንግዲህ እንደዚህ እሷ ትከነከናለች። አብርሽ አሁን ሌላ ታሪክ ውስጥ ገብቷል፣ ወይ ሌላ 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 genre ላይ ገብቷል። እና ማለት እኔ አብርሃምን የሚያደርገውን ነገር እያበረታቱ አይደለም። Already እንደ ባለትዳር ስለሆነ already አይናችን እያየ እኛ እስከምናውቀው ድረስ የተቀደደ ነገር ስለሌለ፣ የተፈረመም ነገር እንደሌለ እርግጠኛ ነን፣ እናውቃለን። ግን የተቀደደ ነገር ሳይኖር ደግሞ አሁን በእንደዚህ አይነት ሁኔታ ውስጥ ደግሞ ትንሽ ይደብራል ብዬ አስባለሁ። ትንሽ መሆን አልነበረበትም። አንደኛ ነገር ሚስቱ ምን የምትሆን እርጉዝ ነች እና ይሄን ነገር ማየቱ አይቀርም። ስታይ ደግሞ የመንፈስ ጭንቀት ይኖራል፣ መረበሽ ይኖራል እና እንደዚህ አይነት ነገሮች ደግሞ መኖራቸው አግባብ አይደለም እውነት ለመናገር ያረገ ያዘውን እስኪ ግን እንየው እስኪ አብርሽ ምን አይነት ደስታ ውስጥ እንደተነከረና አሁን እንዳለ ልነግራችሁ። ልጅቷ ደግሞ በጣም ውይ ልጅቷ እሳት ነች። እንዴት ማግኘት እንዳለባት፣ እንዴት ወንድ ልጅን ማጥመድ እንዳለባት ልጅቷ በስማም ተክነዋለች። ኧረ በለው። እንዲሁም እኔ ስለዚህ በደንብ አልሰራውም። ማናት ከየት ናት የሚለውን ነገር በደንብ እንትን አላልነውም፣ ግን የአብርሽ አድናቂ ሆና እንደመጣች ነው እኔ እስከማውቀውና እስከምረዳው ድረስ። ግን ኧረ በለው ኧረ በለው ግን በስማም በቃ ማጥመድ ትችልበታል።
የኛ ጊዜ ለኛ ይዘንባል። አንደኛ ነገር ጩጬውም አስቸገረኝ። የምሬ ነው። እውነት መጀመሪያ ዋኛ አለው አለ፣ የዋና ልብስ አስገዛን ምናምን። ከዛ ውሃው
እኔስ እሺ እንደው እንደው የሩታ ሲቅር አሁን እንደው በእውነት ኖቤሌን ቪዲዮ ሲያየው ምንድን ነው የሚሰማው? በቃ ያሰብኩት ተሳካ፣ ህልሜ እውን ሆነ ነው የሚለው ወይንስ ምንድን ነው ሊል የሚችልበትን መንገድ እኔ ማወቅ እፈልጋለሁ። ኖቤል ምን ተሰማ?
ግን ደግሞ ዋሽተሽናል፣ ዋሽተናል። ለምን መሰላችሁ? አንደኛ
ቆይ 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 ቆይ፣ አሁን ስለ ዋሸሽ ምናምን እንዴ! ኧረ በለው መነካካትም አለው። ቆይ ግን ከዚህ በፊት ግን አንቺ ይህን ነገር ለማድረግ ምን አነሳሳሽ፣ ምን አስደፈረሽ የሚለውን ነገር ማየት እፈልጋለሁ። Already ጭቅጭቅ ውስጥ፣ ንዝንዝ ውስጥ፣ ድብድብ ውስጥ እና ደግሞ ሁልጊዜ የሩታ አፍቃሪዎች ናቸው የሚመጡት። የሩታ ረጅም ጊዜ እና ደግሞ ምንድን ነው የምትላቸው? አንተ ለብቸኝነቴ በጣም አሪፍ ነበርክ፣ አንተ ለብቸኝነቴ ከጎኔ ነበርክ ነበር ሩታ ትል ነበረው የሚመጡትን ኤርሚያስንም ቢባል ያንን ደግሞ ማን ነበር ስሙ ይስሐቅንም ቢሆን እንዲህ ነበር ያለቻቸው፣ አንተ ለብቸኝነቴ። አሁን ደግሞ ለአብርሃም ለብቸኝነቱና ላለበት ጭንቀት ይቺ ልጅ መታለች፣ ፍቱን መድኃኒት ሆነዋለች። በነገራችን ላይ ስለነሱ እንደዚህ አይነት ብዙ ዝርዝሮችን መስራት የምን react ማድረግም ያስፈለገ በጣም ብዙ ብዙ ሰዎች የእነሱን issue ትኩረት አድርጎ እየሰራ ነው። በጣም ትኩረት አድርጎ ይፈልጋል። እኛ በጣም ብዙ ነገሮችን ለመናገርና ለማንሳት ስንፈልግ በጣም ብዙ ጥያቄዎች የሚመጡት እዚህ ላይ ነው። ግን ይቺ ልጅ ወይም ደግሞ አብርሃም ጉዳይ ይቺ ልጅ ደግሞ በመሀል ስንቅር ስትል ሌላ ችግር ሲፈጠር ምንድን ነው የሚለው ነገር ለመመልከት ፈለግን ማለት ነው። Anyways ይሄን ለማድረግ ምን አነሳሳሽ እህታችን? እሱን ነገር መስማት እፈልጋለሁ። እስኪ ምን አነሳሳሽ? እስኪ ንገሪኝ እስኪ።
ዛሬ አብረኸኝ እንድትውል ብዬ በትክክል ስነስርዓት ባለው መልኩ አስፈቅጄው ደውዬለት አንስቶልኛል። ስልክ ሁላ በማንሳቱ እኔ በእውነቱ በጣም ደስተኛ ነኝ፣ ቃል የለኝም። እና አብርሽ ዛሬ እንኳን ላገኝ እፈልጋለሁ። በአቤላም በብሩክም አልደውልልህም፣ በራሴ መንገድ ደውልልሃለሁ ብዬ ደወልኩለት። እንግዲህ እሱም
ቆይ ቆይ ግን ግራ የሚያጋባኝ ይቺ ልጅ ይህን ነገር ማድረግ ከፈለገች ለምንድን ነው ሩታ እንድታይ በቪዲዮ መምጣትና በቪዲዮ ማድረግ ለምን ፈለግሽ? ይቺ ልጅ አሁን ያለችበት ሁኔታ ጥሩ አይደለም። እኔ ማለት ብትናደድም ተወኝም ወደዚህ አርገኝም ወደዚህ አርገኝም ብትልም ይቺ ልጅ ያለችበት ሁኔታ ጥሩ አይደለም። በቪዲዮ ማድረግ ለምን አስፈለገ ነው ጥያቄ።
ብሎኛል። እየመጣ ነው። እስከዛ እናንተ ላናግራችሁ ብዬ ነው። አብርሽ ይወደዋል ብዬ የማስበውን ሳይሆን አብርሽ የሚወደው ቦታ ላይ የተገኘሁት ሀይሌ ግራንድ ሆቴል ይባላል።
ተመልሶልናል፣ እንግዲህ ተመልሶልናል። ግን ያሳስበናል ይሄ ጉዳይ ነገ ያሳስበናል። በጣም ያሳስበናል። በጣም በጣም የሚያሳስበኝ መልኩ ምንድን ነው ይህን ነገር በቪዲዮ ለምን ማድረግ አልፈለግ? አንቺም ራቁትሽን ነሽ፣ እሱም ራቁቱን ነው። ገባሽ አይደል? እኔ ማለት የራሳችሁ issue ነው፣ የራሳችሁ private life ነው። ግን ወደ social media እስካመጣችሁ ድረስ እኛ ደግሞ እዛ ጉዳይ ላይ ሀሳብ እንሰጣለን እና ለምን በቪዲዮ ማድረግ አስፈለገ? እንዲመለስልን የምንፈልገው ነገር በቪዲዮ ማድረግ ለምን አስፈለገ? በቪዲዮ ማድረግ የፈለጋችሁበት ምክንያት ምንድን ነው? አብርሃምም ለእልሁ ነው እንዲቀረጽ የፈለገው፣ ገባ አይደል? እንዲቀረጽ የፈለገው ሩታ በፊት በነበረችበት ህይወት ቢሆን ጥሩ፣ ግን ይቺ ልጅ አሁን እንደዚህ ነፍሰ ጡር ሆና እዚህ አይነት ነገር ውስጥ እንደው አልተዘጓል ከኋላው በኋላ ምን ተፈጠረ የሚለውን ነገር የብዙዎች ጥያቄ ነው።
የኛ ጊዜ ለእኛ ይዘንባል። አንደኛ ነገር ጩጬውም አስቸገረኝ። የምሬ ነው። እውነት መጀመሪያ ዋኛ አለ የዋና ልብስ አስገዛን ምናምን ከፈልንለት። ከዛ ውሃው ልክ ሲነካው አልገባም ማለት ግን ደግሞ ዋሽተሽናል፣ ዋሽተናል። By the way family ለምን መሰላችሁ? አንደኛ ቢዘንብብን ይሻላል ብዬ አሰብኩኝ። ግን
ዝናብ አስቸግሮናል። ፀጉሬ ራሱ ተበላሽቷል። ውሃው ገብቶብኛል። ግን እንግዲህ ምን ማድረግ ይቻላል?
እኔም አማንም አልተዝናና አማን ተዝናንታ አልተዝናናማ።
Anyways እኔ ይህን ነገር ያደረጉት ውድ ቤተሰቦች እኔ የሆነ ንግግርና የሆነ dialogue ካለ ወይም ደግሞ የሆነ መልእክት ማስተላለፍ ከፈለጉ ብዬ ነበረ ቃላቸውን አንደበታቸውን ሳይ የነበረው። እውነት ለመናገር ይህን ቪዲዮ ቀድሜ አይቼዋለሁ እና ይህን እዚህ ላይ ሀሳብ መስጠት አለብኝ ብዬ ስመጣ ከመጀመሪያውን መናገር የፈለግኩት፣ ከመጀመሪያውን ሚስጥር ማውጣት የፈለግኩት፣ መናገር የፈለግኩት ይህን ቪዲዮ ማን ነው የገፋፋችሁ? ማን ነው ሲቀርጽ የነበረው? ማን ነው ማለት አሁን አንቺ አብርሃምን ከእንደዚህ አይነት ሁኔታ ከወደድሽው ካደነቅሽው እና ከእንደዚህ አይነት ሁኔታ ውስጥ እንዲወጣ ከፈለግ ከፈለግሽ በቪዲዮ አታደርጊው ነበር ማሰብ ከቻልሽ ማለት ነው። አብርሃምም የቪዲዮ እንዲቀረጽ አትፈቅድም ነበር። ግን ሆን ተብሎ ሩታን ለማብሸቅና ወይም ደግሞ በሩታ ዙሪያ ያሉትን ሰዎች attack ለማድረግ ይመስለኛል። ግን ከትርፉ ደግሞ ኪሳራው እንዳይበልጥ በኋላ እዛ ልጅቷ ላይ ሩታ ላይ የሚፈጠረው ነገር ችግር እንዳይፈጥር ብዬ ደግሞ የራሴን ነገር መልከታል ማስቀመጥ እፈልጋለሁ። ይህን ነገር ሮቤል ስታደርግ maybe የብሩታን የተበቀልክ ወይም ደግሞ የራስን ዓላማ እንትን ያልክ ሊመስል ይችላል። Sorry ኖቤል አልኩኝ፣ ኖቤል አይደለም የቀረጽከው ይታወቃል። አቤል ይህን ነገር ስታደርግ ከመጀመሪያውን ይችል ልጅ አመጣሃት። ከዛ በኋላ ዛሬ ደግሞ ከአብርሃም ጋር የራቁት ቪዲዮ እንድትሰራ አደረክ። እንግዲህ ተመልከት፣ የራቁት ቪዲዮ በዋና ፓንቶ ነው እንግዲህ እና ይህን ያህል ቅርርብ እናንተን እንዲኖራቸው የፈለግከው መቼም ይሄ ልጅ ሞኝ ነው፣ ለሌላ የራስ ዓላማ እየተጠቀምክበት ነው እንጂ እውነት ከዚች ልጅ የመጣ አይደለም። ይቺ ልጅ አንደኛ ነገር አስባለት ከሆነ እሰየው፣ ችግር የለውም በቃ ልጁን ካለበት ነገር ግን አሁን ጊዜው አልነበረም። Already ሚስት አለችው፣ በጣም የሚወዳት በጣም ብዙ ነገሮችን አብረው እኛ እየተመለከተን እያየን ያሳለፉ ሰዎች ናቸው። አሁን ነገሮች ተገልብጠው ይህን ነገር ያደረክበት ምናልባት አንተ ለበቀል አብርሃምን ነገር ለመበቀል ወይም ደግሞ ጭራሽ ከድጡ ወደ ማጡ ችግሩን ለመፍጠር ነው እንጂ ምንም ይሄ የመዝናናት አይመስለኝም። ከዚህ ጀርባ ያለው ጉድ አቤል በስነ ስርዓት ትርምስ ለመፍጠር ነው። So ስለዚህ ሩታም አይቆርጥላትም። አብርሃምን ደግሞ እንደለመደው መልሶ ሩታ ምን የሆነ ነገር ተፈጠረባት ሲባል ወደዛ መሮጡ አይቀርም። ነገሮች በዚህ መሀል ይቀጥላሉ። እቺ አዲስ አጀንዳ ነች። እቺ ልጅ ማለት ነው። እቺ ልጅ አዲስ አዲስ አጀንዳ ነች። የዲኤንኤው ሲያልቅ እቺ ልጅ አዲስ አጀንዳ ሆናለች። ስለዚህ በመጨረሻ የምነግራችሁ ይሄ ነገር ሆን ብሎ አቤል ለሴራ አስቦት ነው ነገር ያደረገው እንጂ እንደ normal ይሄ የ vlog ቪዲዮ አትመልከቱት። በስነ ስርዓት የአቤልና የሄርሜላ እጅ አለበት ነው የምላችሁ ውድ ቤተሰቦች፣ እጅ አለበት። አቤል ከዚህ ስራ እረፍ። ነገሮችን እንደዚህ በማድረግ ሰላም ልትፈጥር አትችልም። ነገሮችን እንዲህ በማበለሻሸት በፍጹም ሰላም ልትፈጥር አትችልም። ይህን ልነግርህ እወዳለሁ። Bye።
ለምን መሰላችሁ? አንደኛ
ቆይ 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 ቆይ፣ አሁን ስለዋሸሽ ምናምን እንዴ! ኧረ በለው መነካካትም አለው። ቆይ ግን ከዚህ በፊት ግን አንቺ ይህን ነገር ለማድረግ ምን አነሳሳሽ? ምን አስደፈረሽ? ሩታ አሁንም ጉዳዩን እስር በስር በቃ ትብሰለሰላለች። በእርግዝናዋ ላይ ሁለት ነፍስ ሁና እንግዲህ እንደዚህ እሷ ትከነከናለች። አብረ